ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በመባ ኢንተርቴንመንት ተዘጋጅቶ በፋና ቴሌቪዥን የሚቀርበው ሳምንታዊ የዶክተርስ ኢትዮጵያ ፕሮግራም ነው። እንግዲህ ይህንን የመቅረጫ ፕሮግራም የሰጠንን ራማዳ አዲስ ሆቴልን እናመሰግናለን። እንግዲህ እንደተለመደው ከተመልካቾቻችን በማህበራዊ ገጾቻችን የሚላኩ የተለያዩ ጥያቄዎች አሉ። እነሱን እንግዲህ ዛሬ እንመልሳለን። ድንገተኛ አደጋ ወቅት የሚከሰት የአጥንት ስብራትን እንዲብራራልን ተመልካቻችን ጠይቀናል። እስቲ ዶክተር ቃል ኪዳን ስለዚህ ምን ትለናል?
እሺ፣ እንግዲህ ዛሬ ወደዚህ መጥቼ ስለ አጥንት ስብራት የተወሰነ መግለጫ እንድሰጥ ስለጋበዛችሁኝ አመሰግናለሁኝ። እንግዲህ መጀመሪያ ስለ ስብራት ከማውራታችን በፊት የተወሰነ ስለ አጥንታችን ብናወራ ደስ ይለኛል። እና እንግዲህ አጥንታችን ያው እንደሚታወቀው ከሰውነታችን የአካል ክፍሎች መካከል በጣም ጠንካራው ክፍል ነው። ያው እንግዲህ ብዙ ጥቅሞች አሉት። የመጀመሪያው ጥቅሙ ምንድን ነው? ያው ይሄ ያለንን አቋም ወይም ቅርጽ ይዘን እንድንቀሳቀስ የሚያደርገን አጥንታችን ነው ማለት ነው። እና አንድ ሰው ለምሳሌ አጥንታችንን አውጥተን ሌሎቹን የአካል ክፍሎች ብናስቀምጣቸው ከአንድ ኩርቱ ፔስታል አይበልጡም። እና ዝም ብለን ስናስበው አጥንታችን ሙሉ የሰውነት ቅርጽ እንዲኖረን ያደርጋል። ከዚህ በተጨማሪ ደግሞ ሌላው ጥቅሙ የደም ሴሎች፣ ነጭ የደም ሴል እና ቀይ የደም ሴሎችም የሚመረቱት አጥንታችን ውስጥ ነው። ያው ነጭ የደም ሴሎች እንደምታውቀው ለበሽታ መከላከል ጥቅም አላቸው። ስለዚህ በዚያው አጥንታችን ለበሽታ መከላከል ይጠቅመናል ማለት ነው። እና ሌላው ደግሞ የተለያዩ የአካል ክፍሎችን በተለይ ጭንቅላታችንን፣ ልባችንን፣ ሳንባችንንም ለመጠበቅ ይጠቅመናል ማለት ነው። ከዛ በተጨማሪ ደግሞ እንዲሁ የተለያዩ ንጥረ ነገሮች በተለይ ካልሲየም እና ፎስፈረስ በአብዛኛው deposit የሚሆኑት፣ በተለይ ካልሲየም ከ98% በላይ የሚሆነው ካልሲየም በአጥንታችን ውስጥ ነው የሚገኘው። ፎስፈረስ ደግሞ ከ85% በላይ። እና እነዚህና የመሳሰሉት ጥቅሞች አሉት። እንግዲህ አጥንታችን በጣም አስፈላጊ ኦርጋን ነው ማለት ነው። እና ከዛ በመቀጠል እንግዲህ ወደ ስብራት ስንገባ ስብራት ማለት እንግዲህ አንድ አጥንት ሙሉ በሙሉ ወይም በከፊል ሲሰነጠቅ ወይም ሲሰበር የሚከሰት። ስለዚህ እንግዲህ ወደ ስብራት ስንመጣ ስብራት ማለት አንድ አጥንት በከፊል ወይም ሙሉ በሙሉ ሲሰነጠቅ ወይም ሲሰበር የሚከሰት ሁኔታ ነው። እንግዲህ እዚህ ስዕሉ ላይ እንደምናየው አጥንታችን አሁን እዚህ ጋር ሙሉ በሙሉ የተሰበረ አጥንት የጭን አጥንት ነው የሚያሳየው። ይሄ ሲከሰት እንግዲህ ስብራት ተከሰተ እንላለን ማለት ነው። እንግዲህ ወደሚቀጥለው ስንሄድ የሚቀጥለው ምንድነው? የስብራት መንስኤዎች ናቸው። ስብራት በምን መልኩ ሊመጣ ይችላል የሚሉት ነው የምናየው። የመጀመሪያው እንግዲህ እንደምናውቀው በመኪና አደጋ ምክንያት ነው ስብራት የሚከሰተው። በተለይ በእኛ ሀገር ወይም ደግሞ በሌሎች ባደጉ ሀገሮች ውስጥ የመኪና አደጋ ቀዳሚውን ቦታ ይይዛል። ያው እንደምታውቀው ሀገራችን በዚህ በመኪና አደጋ ምክንያት በጣም ብዙ ሰዎች ከሚሞቱባት ወይም ደግሞ አካል ጉዳተኛ ከሚሆኑባት ሀገሮች ቀዳሚ ተርታ ውስጥ ትገኛለች። ስለዚህ የመኪና አደጋ አንዱ መንስኤ ነው ማለት ነው። ሌላው እንግዲህ ከመኪና አደጋ ቀጥሎ አሁን በተለይ ባሉ በወቅታዊ ችግሮች፣ ግጭቶች፣ ጦርነቶች ሲኖሩ ደግሞ ከጦርነቶች ጋር ተያይዘው የሚመጡ ስብራቶች አሉ ማለት ነው። እና እነሱ ደግሞ እንግዲህ ከሌሎች ስብራቶች ትንሽ ለየት ያሉ ናቸው። ብዙዎቹ ክፍት ስብራት ስለሚሆኑ ኋላ አብራራዋለሁኝ። ሕክምናቸውም የተለየ ነው። ድንገተኛ ሕክምና ይፈልጋሉ። ሁለተኛው መንስኤ እሱ ነው። ሶስተኛው እንግዲህ ስለዚህ ሌሎቹ መንስኤዎች ደግሞ ከስፖርታዊ እንቅስቃሴዎች ጋር ተያይዘው ለምሳሌ አንድ ሰው ስፖርት ሲሰራ የአጥንት ስብራት ሊያጋጥመው ይችላል። ከዛ በተጨማሪ በመደብደብ ወይም ደግሞ ሲራመድ አንድ ሰው ሊወድቅ ይችላል። ሻወር እየወሰደ አዳልጦት ሊወድቅ ይችላል። በዛ ምክንያትም ስብራቶች ሊከሰቱ ይችላሉ። ከዚህ በተጨማሪ እነዚህ እንግዲህ በአጠቃላይ ከድንገተኛ አደጋ ጋር ተያይዘው የሚመጡ ስብራቶች ናቸው ብለን እንይዛቸዋለን። ከዚህ በተጨማሪ ስብራቶች ከበሽታ ጋር ተያይዘው ሊመጡ ይችላሉ። በተለይ ከአጥንት ኢንፌክሽን ጋር ተያይዞ አጥንቱ ሲዳከም በቀላሉ አንድ ሰው ትንሽ ነካ ብታደርገው ወይም ደግሞ ቢወድቅ ሊሰበር ይችላል ማለት ነው። እና ሌላው ደግሞ የአጥንት እጢ ካለባቸው ከአጥንት እጢዎች ጋርም ተያይዞ እንደዚሁ አጥንቶች ሊዳከሙ ይችላሉ። በተለይ ደግሞ በእድሜ የገፉ ሰዎች ላይ የአጥንት መሳሳት ካለባቸው ከእነሱም ጋር ተያይዞ የሚመጡ ብዙ ስብራቶች አሉ ማለት ነው። እንግዲህ በአጠቃላይ የአጥንት ስብራት መንስኤዎች ጠቅለል አድርገን ስናያቸው እነዚህን ይመስላሉ። ወደ ሕክምናው ከመሄዳችን በፊት ያው ለሕክምና እንዲጠቅመን ስንል አጥንቶችን በብዙ መንገድ እንከፋፍላቸዋለን እና ለዛሬ ግን ለሕክምና እንዲመቸን ስንል በሁለት መንገድ ብቻ ከፍለን እናያቸዋለን። የመጀመሪያው እንግዲህ ክፍት ስብራት ነው የምንለው። ክፍት ስብራት ማለት እንግዲህ አንድ አጥንት ተሰብሮ ከዛ ከላይ ሸፍኖት ያለውን ቆዳ ዘልቆ ሲወጣ፣ እንደምታየው ስዕሉ ላይ ዘልቆ ሲወጣ የምናየው ስብራት አይነት ክፍት ስብራት እንለዋለን። አንዳንዴ አጥንቱ ዘልቆ ወጥቶ ቆዳውን ቀዶ ወጥቶ ግን ተመልሶ ሊገባ ይችላል እና የዛን ጊዜ ጥልቅ የሆነ ቁስል ስብራቱ ያለበት ቦታ ላይ ጥልቅ የሆነ ቁስል ከስብራቱ ጋር የሚገናኝ ቁስል ካለም ክፍት ስብራት ነው ብለን እንይዘዋለን ማለት ነው። እንዴት ነው የሚገናኘው የማይገናኘው የሚለውን የራሱ የምናውቅባቸው መንገዶች አሉ። ስለዚህ አንዱ ክፍት ስብራት ነው ማለት ነው። ሌላው ደግሞ ዝግ ስብራት የምንለው ማለት ነው። ስብራቱ ኖሮ ግን ከላይ ሸፍኖት ያለው ቆዳ ሳይከፈት ወይም ሳይቀደድ ሲቀር የሚፈጠረው ስብራት ክፍት ዝግ ስብራት እንለዋለን። ምልክቶቹ አሉ። የስብራት እንዴት እናውቃለን? አንድ ሰው ስብራት መኖሩ እንዴት እናውቃለን ካልን እንግዲህ ማንኛውንም በሽታ እንደምንመረምረው የመጀመሪያው ምልክቶች ይኖሩታል። ስለዚህ እነዚህ ምልክቶች እንዴት ነው የምናውቃቸው? ከታካሚው ጋር በምናደርገው ቃለ ምልልስ የመጀመሪያው እሱ ነው። ሁለተኛው አካላዊ ምርመራ በማድረግ ነው። ሶስተኛው ላቦራቶሪ ወይም ደግሞ የራጅ ምርመራ በማድረግ ነው የምናውቃቸው ማለት ነው። እና እንግዲህ አንድ ሰው ስብራት ሲኖረው የመጀመሪያ በምልክቱ አደጋ ደርሶበት ከሆነ፣ ወድቆ ከሆነ፣ ተደብድቦ ከሆነ፣ እንግዲህ ከጦርነት ጋር ተያይዞ ከሆነ፣ እንደዚህ አደጋ ደርሶበት ከሆነ እንጠይቃለን ማለት ነው። የመጀመሪያው እሱ ነው። ከዛ በተጨማሪ የተመታበትን ቦታ እንጠይቃለን። እዛ ቦታ ላይ ህመም አለው ወይ፣ እብጠት አለው ወይ፣ መራመድ ተቸግሯል ወይ? አንዳንድ ጊዜ እግራቸው ላይ ለምሳሌ ስብራት ካለ መንቀሳቀስ አይችሉም ማለት ነው። ስለዚህ እሱን እንጠይቃለን። ከዛ በተጨማሪ ደግሞ ደም ፈሷቸዋል ወይ? ከዛ በአካላዊ ምርመራ ደግሞ ቦታው የተመታበት ቦታ ላይ ሄደን በማየት፣ በመዳሰስ ወይም ደግሞ በማንቀሳቀስ እናያቸዋለን ማለት ነው። ስለዚህ በማየት የተጣመመ ነገር ካለ እናያለን፣ የሚደማ ነገር ካለ እናያለን፣ ያበጠ ነገር ካለ፣ ቆዳው ተሰንጥቋል ወይ፣ ቀልቷል ወይ፣ እንደዚህ የሚሉትን እናያለን ማለት ነው። ከዛ በአካላዊ ምርመራ ደግሞ ስንመጣ ቦታውን ስንነካው ህመም አለው ወይ፣ ስናንቀሳቅሰው ይንቀሳቀሳል ወይ። እንግዲህ normally መገጣጠሚያዎቻችን ላይ ብቻ ነው አጥንታችን መንቀሳቀስ ያለበት። ግን አሁን ለምሳሌ እዚህ መሀል ላይ ቢንቀሳቀስ ይሄ ግልጽ የሆነ ስብራት አለው ማለት ነው። ግን አንዳንዴ እርግጠኛ ላንሆን እንችላለን። እንቅስቃሴም ላይኖር ይችላል። በአይናችን የምናየውም ስብራት ላይኖር ይችላል። እንደዛ ሲሆን ምርመራዎች እንልካለን ማለት ነው። ኤክስሬይ ነው ብዙ ጊዜ፣ ራጅ ምርመራ እናደርጋለን። በዛ መሰረት ብዙ ጊዜ ስብራቶችን ማወቅ እንችላለን። ከዛ ካለፈ ደግሞ CT scan ም አንዳንዴም MRI የምንልክበት ሁኔታ ይኖራል። ስለዚህ በዚህ መንገድ ስብራቶችን እናውቃለን።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ።
ስለዚህ ያው ወደ ስብራት እንዴት ክፍትና ዝግ ብለን እንከፍላቸዋለን ብለናል እና ለምን እንደዚህ ብለን ከፈልናቸው ካልን እንግዲህ እነዚህ ክፍት ስብራቶች ቅድም እንደገለጽኩልህ ድንገተኛ፣ ልክ እንደ ድንገተኛ በሽታ ናቸው። በፍጥነት መታከም አለባቸው። በነገራችን ላይ ሁሉም ስብራቶች ድንገተኛ ሕክምና ይፈልጋሉ። ነገር ግን እነዚህ ክፍት ስብራቶች ከሌሎች የሚለዩት አንደኛ ለኢንፌክሽን የተጋለጡ ናቸው። ምክንያቱም አጥንቱ ውጭ ወጥቶ ወደ ውስጥ ስለሚገባ ቆሻሻ ይዞ ሊገባ ይችላል። ጥልቅ የሆነ ቁስል ካለ በዛ ባክቴሪያዎችም ሊገቡ ስለሚችሉ የኢንፌክሽን የመጋለጥ እድሉ ኃይለኛ ከፍተኛ ነው ማለት ነው እና በዚህ የተነሳ ለኢንፌክሽን የተጋለጡ ስለሆኑ እነዚህ ክፍት ስብራቶች በድንገተኛ በአፋጣኝ መታከም አለባቸው ማለት ነው። ስለዚህ አንዱ ይሄ ነው እንግዲህ እነዚህን የምንከፋፍልበት ምክንያት። ወደ ሕክምናው ስንመጣ መጀመሪያ ክፍት ስብራቶች እንዴት እንደሚታከሙ ማየት እንችላለን። እንግዲህ ክፍት ስብራቶች መጀመሪያ ደረጃ ሕክምናና የሁለተኛ ደረጃ ሕክምና ብለን በሁለት ማየት እንችላለን። እንግዲህ የመጀመሪያ ደረጃ ሕክምና የምንለው ሕክምናው የሚሰጠው field ላይ ሊሆን ይችላል፣ አደጋ የደረሰበት ቦታ ላይ ሊሆን ይችላል፣ ወይም ደግሞ ጤና ጣቢያ ላይ ሊሆን ይችላል፣ ክሊኒክ ላይ ሊሆን ይችላል፣ ቤት ውስጥም ሊሆን ይችላል። አንዳንዴ አይታወቅም እና ሆስፒታል ውስጥም ሊሆን ይችላል። ስለዚህ የመጀመሪያ ማድረግ ያለብን የሚደማ ነገር ካለ እሱን ማስቆም አለብን ማለት ነው። ስለዚህ እንዴት ነው የምናቆመው? ያው normally መኪና አደጋ ከሆነ ለምሳሌ አሽከርካሪው first aid kit ይኖረዋል። ግን መኪና አደጋ ካልሆነ እንግዲህ እነዚህ first aid kit ኦች ላይኖሩ ይችላሉ። በዚህ አጋጣሚ ሁሉም ሰው አንዳንድ first aid kit ቢኖረው ይመከራል ለዚህ ማለት ነው። እና ስለዚህ gauze እንወስድና የሚደማው ቦታ ላይ ቆሻሻ ካለ ቆሻሻዎቹን አንስተን ለቅመን እንጥልና ከዛ ቁስሉ ላይ እናስቀምጥና gauze ኡን እንጠቀልለዋለን ማለት ነው። ስለዚህ እናስረዋለን። ስናስር ግን መጠንቀቅ ያለብን በጣም አጥብቀን ካሰርነው ደሙ ወደ ታች እንዳይሄድ ስለምናደርገው gangrene develop ሊያደርግ ይችላል። ብዙ ጊዜ ወጌሻዎች ጋር የሚከሰተው ነገር ማለት ነው። እና ስለዚህ የመጀመሪያው step ደሙን ማቆም ነው። Apply የምናደርገው force ደሙን እስከሚያቆም ድረስ ነው። ከዛ ያለፈ፣ I mean የሚደማውን እስከሚያቆም ድረስ ነው። ከዛ ያለፈ ግን ሙሉ በሙሉ ደሙ ወደ ታች እንዳይሄድ ካደረግነው gangrene ያመጣል ማለት ነው።
ይቀንሳል ወደ ታችኛው ያለው ክፍል ማለት ነው። አሁን እዚህ ጋር እንደምንመለከተው ማለት ነው። በጣም ከጠበቀ ወደ ታች የሚሄደውን ደም ፍሰት ስለሚያቆም ያኛው የእጃችን ክፍል የሚያገኘውን ኦክሲጅን እንዲሁም የተለያዩ እንትኖች ስለሚገድብ እድገቱን ይቀንሰዋል ማለት ነው። የዛኛው gangrene ይከሰታል ማለት ነው።
ስለዚህ አንዱ የመጀመሪያው ሕክምና ደሙን ማቆም ነው። ሁለተኛው ሕክምና እነዚህ ክፍት ስብራቶች ለኢንፌክሽን የተጋለጡ ስለሆነ የመጀመሪያ ማድረግ ያለብን የኢንፌክሽን መከላከያ መድኃኒት መጀመር አለብን። አንቲባዮቲክስ መጀመር አለብን ማለት ነው። ከዛ በተጨማሪ ደግሞ የቴታነስ መከላከያ ክትባት መውሰድ አለባቸው። ከዛ በተጨማሪ ማስታገሻ መስጠት አለብን። ያው የአጥንት ስብራት በጣም ኃይለኛ አቅም ይፈልጋል ለመሰበርም፣ በአካባቢው ያሉ ጡንቻዎችም soft tissue ዎችም ስለሚጎዱ ህመም አለው። ስለዚህ ማስታገሻ መስጠት አለብን። መጨረሻ ላይ አጥንቱን በመደገፊያ መደገፍ አለብን። ስለዚህ ስብራቱን እንግዲህ በምንድን ነው የምንደግፈው? ከተገኘ ይሄ Kirschner wire እንለዋለን። ብዙ ጊዜ ሆስፒታሎች ውስጥ ይኖራል። ስለዚህ በዚህ መደገፍ እንችላለን። ይሄ Kirschner wire ከሌለ ግን ከጀሶ በተሰራ መደገፊያ መደገፍ እንችላለን ማለት ነው። ሆስፒታል ውስጥ ከሆነ። ሆስፒታል ውስጥ ካልሆነ፣ field ላይ ከሆነ፣ ቤት ውስጥ ከሆነ ግን በማንኛውም በምናገኘው በአካባቢያችን ባለ በካርቶንም ሊሆን ይችላል፣ በእንጨትም ሊሆን ይችላል፣ ስብራቱን መደገፍ አለብን ማለት ነው። ስለዚህ እዚህ ላይ የመጀመሪያ ደረጃ ሕክምናችንን እንጨርሳለን። ከዛ ወደ ሁለተኛው ደረጃ
ምናልባት እዚህ ጋር ያው እንግዲህ ብዙ ጊዜ አደጋ ሲያጋጥም ሰዎች መንገድ ላይ ነው የሚኖሩት። ንጹህ ጨርቅ ምናምንም አቅራቢያቸው ባያገኙ ወይንም እንደዚህ ነገሮች ላያገኙ ይችላሉ እና ስለዚህ ማድረግ ያለባቸው መጀመሪያ ያንን ደም ፍሰት እንዲቆም ያገኙትን ጨርቅ ነገር እዛ ላይ ማድረግ ነው። ሁለተኛ ያገኙት አቅራቢያ የሆነ ደረቅ ያለ ነገር ወይ ካርቶንም ሊሆን ይችላል ወይ እንትን ነገር ያኛው እንዳይንቀሳቀስ የተለያዩ እዛው ስብራቱ ዙሪያ ያሉትን የነርቭ እንትኖች ወይንም የደም ስሮች እንዳይጎዱ ለማድረግ እንዳይንቀሳቀስ ማድረግ ነው አይደለም የመጀመሪያ እርምጃው። ስለዚህ ይህን ሊያደርጉ ይገባል ማለት ነው። ድንገተኛ
ይገባል። ስለዚህ በማንኛውም በአካባቢያቸው ባለው ጨርቅ ሊሆን ይችላል። በተቻለ መጠን ንጹህ ጨርቅ ቢሆን ይመከራል። በዛ ማሰር ይችላሉ ማለት ነው። ግን በፍጥነት ወደ ሆስፒታል መሄድ አለባቸው። አንዳንዴ የደም ስር ሙሉ በሙሉ አስረነው እንኳ ከሆነ በ2 ሰዓት ውስጥ ከደረሱ ከተፈታ መልሶ ደሙ ወደ ታች የመሄድ እድል አለው እና ሌላኛው ደግሞ በፍጥነት ቶሎ ወደ ሆስፒታል ይዞ መሄድ ነው ካሰሩ በኋላ። ስለዚህ እንግዲህ ወደ መደገፊያው ስለዚህ ከጀሶ በተሰራ መደገፊያ እንደዚህ ሰርተን መደገፍ እንችላለን ሆስፒታል ውስጥ ከሆነ ማለት ነው። ስለዚህ ሁለት አይነት መደገፊያዎች አሉ። አጥንት ስብራት ሲኖር ይሄ ክፍት ወይም ደግሞ ከጀርባ ብቻ የሚደረገው መደገፊያ ነው። ሁለተኛው ደግሞ ክብ የሚባለው መደገፊያ ነው። ስለዚህ በ emergency ሰዓት ወዲያው አደጋ እንደደረሰ በመጀመሪያዎቹ 7 እስከ 10 ቀናት ድረስ ይሄን ክፍቱን ነው የምናደርገው። ምክንያቱም ያንን ክቡን ካረግነው ውስጥ ደም ስለሚደማ ስለሚያብጥ እሱ እያበጠ ሲሄድ compartment syndrome የሚባል የጎንዮሽ ጉዳት አለ ከስብራቱ ጋር ተያይዞ የሚመጣና በዛ ምክንያት ወጥረን እዛው ጋር ከያዝነው አሁንም ደም አይደርስም ማለት ነው። Gangrene ሊኖራቸው ይችላል። ስለዚህ ማድረግ ያለብን መጀመሪያ እብጠቱ እስከሚቀንስ ድረስ ይህን ክፍቱን መደገፊያ እናደርጋለን። ከ7 ከ10 ቀን በኋላ እብጠቱ ከቀነሰ ደግሞ ወደ ክቡ እንቀይራለን ማለት ነው እና ይሄን ይመስላል። ስለዚህ ይሄ የመጀመሪያ ደረጃ ሕክምና ነው። እንግዲህ ወደ ሁለተኛው ደረጃ ሕክምና ስንመጣ የሁለተኛው ደረጃ ሕክምና እነዚህ ክፍት ስብራቶች ሁሉም እንደተነጋገርነው ቅድም አጥንቱ ቆሻሻ ይዞ ሊገባ ስለሚችል ከውጭ ባናየውም እንኳ ከውስጥ ቆሻሻ ሊኖረው ይችላል። ስለዚህ ሰዎቹ ወይም ታካሚዎቹ ወደ ኦፕሬሽን ክፍል ተወስደው ቁስሉ በደንብ ታጥቦ ከዛ በኋላ በብረት እናስይዘዋለን ማለት ነው። እንግዲህ በብረት ስንል ብዙ ሰው ያው ብረት ሲባል ይሄ ውጭ ላይ እንደምናየው ብረት ይመስለዋል እና ብረት ይገባልሃል ስንለው ታካሚዎቹ ብዙ ጊዜ አይቀበሉም። ግን አንድ እንዲገነዘቡ የምንፈልገው እነዚህ ብረቶች ከ normal ውጭ ላይ ከምናያቸው ብረቶች የተለዩ ናቸው። ከ stainless steel ወይም ደግሞ titanium ወይም ሴራሚክ ከሚባሉ የብረት አይነቶች የሚሰሩ ናቸው እና ከሰውነታችን ጋር ተስማሚ ሆነው ለረዥም እድሜ መቆየት የሚችሉ ናቸው። ታካሚው ከፈለገ ይወጣለታል፣ ካልፈለገ ግን እስከ ህይወት መጨረሻ ድረስ አብረው ቢቆዩ ራሱ ምንም የጎንዮሽ ጉዳት የሌላቸው ናቸው እና ለረዥም ዓመታት የተጠኑ ብረቶች ስለሆኑ ምንም የሚያስጨንቅ ነገር የለም ማለት ነው እና ስለዚህ ሁለት አይነት ብረት እንጠቀማለን። የመጀመሪያው ከውጭ የሚደረግ ብረት ነው። ይሄ እንደምታየው ማለት ነው። ከውጭ እናደርገዋለን። ይሄን መቼ ነው የምናደርገው? እንግዲህ ቁስሉን ካጠብን በኋላ የሞቱትን አጥንቶች የሞቱትን ቆሻሻዎች ሁሉንም ካወጣን በኋላ ቁስሉን መስፋት የማንችል መዝጋት የማንችል ከሆነ ወይም ደግሞ ቁስሉ አሁንም ድጋሚ ኦፕሬሽን ሊፈልግ ይችላል ብለን ካሰብን ከውጭ ብረት እናደርግና ሁለቴም ሶስቴም አራት ጊዜም ተደጋጋሚ ኦፕሬሽኖች ሊያደርግ ይችላል ማለት ነው። ስለዚህ መጀመሪያ ይሄን እናደርግለትና ከዛ ቁስሉ ንጹህ ሲሆን የዛን ጊዜ ወደ ውስጠኛው ብረት እንቀይረዋለን ማለት ነው።
ቁስሉ ግን ካጸዳም በኋላ፣ ቆሻሻዎችን ሁሉንም ካጸዳም በኋላ፣ ቁስሉ ንጹህ ከሆነ፣ ታካሚዎቹ ወዲያው እንደተጎዱ ከመጡ በመጀመሪያዎቹ 6 ሰዓት ውስጥ ቆዳውን መስፋት የምንችል ከሆነ ግን ከውስጥ የሚገባውን ብረት ማድረግ እንችላለን ማለት ነው። እና ይሄ አጥንት ውስጥ የሚገባው ብረት ይሄ ይመስላል። ስለዚህ የዚህ ብረት ጥቅሙ ምንድን ነው? እንደዚህ ከተሰራለት በኋላ ታካሚ በሁለተኛው ቀን ወይም በሶስተኛው ቀን መራመድ መጀመር ይችላል ማለት ነው። በጀሶ ማከም ሌላው በጀሶ ማከም side effect ወይም ጉዳቱ ምንድን ነው? በጀሶ ካረግንለት በኋላ አንድ ታካሚ እስከ 3 ወር ድረስ አልጋ ላይ ሊተኛ ይችላል ማለት ነው። እና በኦፕሬሽን መታከማቸው አንዱ ጥቅሙ እንደዛ ነው። ግን እያንዳንዱ ስብራቶች በጀሶ መታከም የሚችሉና በኦፕሬሽን መታከም የሚችሉ የስብራት አይነቶች አሉ ማለት ነው። ስለዚህ ይሄን ይመስላል እንግዲህ የክፍት ስብራት እንዴት እንደሚታከም ላልከው ጥያቄ ማለት ነው። እና ሌላው ደግሞ ዝግ ስብራቶች ናቸው የቀሩን። እነዚህ ዝግ ስብራቶችንም አሁንም በሁለት መንገድ ማከም እንችላለን። የመጀመሪያው በጀሶ ማከም ነው። ሁለተኛው በኦፕሬሽን እንደዚህ ብረት በማስገባት ማከም ነው። እንግዲህ እነዚህ በጀሶ የምናክማቸው ስብራቶች ምን አይነት ስብራቶች ናቸው ብትለኝ፣ ብዙ ጊዜ ህፃናት ላይ የሚከሰቱ ስብራቶች፣ እዚህ በታችኛው የክንድ አጥንት ላይ የሚሰበሩ የሚከሰቱ ስብራቶች፣ ቁርጭምጭሚት ላይ የሚከሰቱ ስብራቶች እና ሌላ ቦታም አሉ። ስለዚህ እያንዳንዱ ቦታ ላይ በጀሶ ልናክማቸው የምንችላቸው ስብራቶች አሉ፣ ወይም ደግሞ ኦፕሬሽን የሚፈልጉ ስብራቶች አሉ። ስለዚህ እነዚህን በሁለት መንገድ አይተን ማከም እንችላለን። እነዚህን ክብ ጀሶዎች አድርገን ስንልክ ታካሚዎችን በተለይ ህመሙ እየጨመረ የሚሄድ ከሆነ መጀመሪያ እግራቸውን ከፍ አድርገው እንዲተኙ፣ ለመጀመሪያዎቹ 2 ሳምንታት 3 ሳምንታት ድረስ እግራቸውን ከፍ አድርገው እንዲተኙ፣ አንድ ትራስ ወይም ሁለት ትራስ አድርገው እንዲተኙ እንመክራቸዋለን። ከዛ በተጨማሪ ግን እንደዛም ሆኖ ህመም የሚጨምርባቸው ከሆነ፣ እብጠት የሚጨምርባቸው ከሆነ፣ በማስታገሻ የማይሻል አይነት ህመም ከሆነ ቶሎ ተመልሶ መምጣት አለባቸው። ያ መፈታት አለበት ማለት ነው እና እሱንም ሲሄዱ ወደ ቤታቸው መምከር አለብን ታካሚዎችን ማለት ነው።
ብዙ ጊዜ አደጋ ሲደርስ ብዙ ነገሮች ይኖራሉ አደጋ። ስለዚህ የደም ስራችን ላይ አደጋ ሊኖር ይችላል፣ የነርቫችን ላይ እንዲሁም አጥንታችን ላይ ሊኖር ይችላል። ስለዚህ ይህንን ነገሮች ሐኪም ወይም የሕክምና ባለሙያ ብቻ ነው መከታተል ያለበት። ስለዚህ ቢነቅሉት አሁን ለምሳሌ ወይ የሆነ ጩቤ ተወግቶ ከሆነ ልክ በሚያወጡበት ሰዓት ያንን ነርቭ ወይንም የደም ስር ሊጎዱት ስለሚችሉ እነዚህን ነገሮች አለመንካት፣ ቅድም የጠቀስናቸውን የመጀመሪያ እርዳታ መንገዶች ቢከተሉ ጥሩ ነው ብለን ማሳሰብ እንፈልጋለን ተመልካቾቻችን ማለት ነው። ዶክተር ቃል ኪዳን እንግዲህ ስለሰጠን ማብራሪያ በጣም እናመሰግናለን።